ከፌስቡክ ገጾች ጆ ባይደን የመጀመሪያ ልጅ ሆኖ ወደዚች ምድር ሲመጣ አብሮት መጥፎ እድል ወደ ቤቱ ገባ። ታላቅ የቢዝነስ ሰው የነበረው አባቱ ወደ ከባድ ድህነት ተምዘገዘገ። አባቱ ስራ አጥ እስከ መሆን ደርሶ ነበር። ቤተሰቡ ራሱን መደጎም አቅቶት የእናቱ ቤተሰቦች ጋር ጥገኛ ሆኖ ለመኖር ተገዶ ነበር። ከሀብታም ቤተሰብ ተወልዶ የድሃ ቤተሰብ እጅ ላይ የወደቀ መዘዘኛ ልጅ ነበር። ገና አስራዎች ውስጥ ሳይገባ ትምህርት ቤት ውስጥ አትክልተኛ በመሆን ቤተሰቡን በገንዘብ የመደጎም ኃላፊነት ተጥሎበት ነበር። በክፍል ውስጥ የሚያስመዘግበው ውጤት እጅግ ዝቅተኛ ስለሆነ ማንም ለፕሬዝደንትነት ይወዳደራል ብሎ ያሰበው አልነበረም። እድሜው ከፍ ሲል አፉ እንደ ፈርዖኑ ቤተ ሙሴ ተብታባ ስለነበር የመምህራንና የተማሪዎች መሳቂያ መሳለቂያ ነበር። ማንም ይሄ ተብታባ ልጅ ፖለቲከኛ ይሆናል ብሎ አልጠበቀም። ይህን አፉን ለማስተካከል ለሰዓታት መስታወት ፊት ቆሞ ለራሱ መነባነብ በማቅረብ ንግግር ይለማመድ ነበር። ታሪክ፣ political science እና ሕግ ተምሯል። የሕግ ዲግሪውን ሲይዝ ከ85 ተማሪዎች 76ኛውን ውጤት ነበር ማግኘት የቻለው። በ20ዎቹ ዕድሜው ውስጥ ሕይወት ለሱ ያደላች መሰለች። ትዳር መስርቶ ሁለት ወንድና አንዲት ሴት ልጅ ወለደ። በጠባብ ውጤት ተቀናቃኙን በመርታት በ29 ዓመቱ የሴኔት አባል ሆኖ ተመረጠ። በ29 ዓመቱ የሴኔት አባል ሆኖ በመመረጥ ስድስተኛው በዕድሜ ትንሹ ሴናተር በመሆን ተመረጠ። ሕይወቱ የመጥፎ ዕድልና የሰቀቀን ነበር። ሕይወት መከራዋን ስታበዛው ትንሽ ፈገግታ አሳይታ በጥፊ ጆሮ ግንዱን ትደረግምለታለች። ገና ለሴናተርነት ተመርጦ ወንበሩን ሳይቀመጥበት ለገና በዓል ገበያ የወጡ ቤተሰቦቹ የመኪና አደጋ ሲሳይ ሆኑ። የ6 ዓመት አፍላ ትዳሩ በዚያው ተቋጨ። ባለቤቱና የ1 ዓመት ሴት ልጁ እዛው ክልትው አሉ። የ2ና 3 ዓመት ወንድ ልጆቹ ከብዙ ቁስልና ስብራት ጋር የሆስፒታል አልጋዎች ላይ ተገኙ። በወቅቱ የመኖር ትርጉም ጠፍቶበት ራሱን ስለማጥፋት ማሰቡን በብዙ ቃለ ምልልሶች ላይ ይገልጻል። ለቀሪ ልጆቼ ማን አላቸው ስል መኖርን መረጥኩ ባይ ነው። እነሱን ለማስታመም ራሱን ከስልጣን ለማግለል ወስኖ በወዳጆቹ ጉትጎታ ቃለ መሐላውን ከልጆቹ መኝታ ጎን በሆስፒታል ውስጥ ፈጸመ። የእግዜርን ሕልውና መጠራጠር ለጀመረው ጆሴፍ ባይደን ሕይወት መልሳ ፈገግታዋን ለገሰችው። ከ3 የሰቀቀን ዓመታት በኋላ ከዶክተር ጂል ጄኮብስ ጋር ትዳር መስርቶ ሴት ልጅ ተካ። በሴኔት ቆይታው እጅግ ተጽዕኖ ፈጣሪ ሰው ነበረ። በርካታ ሕጎችን በማጽደቅና በማስሻር የባይደን አሳማኝ መከራከሪያዎች ውጤታማ ነበሩ። ከ13 ዓመት በኋላ ጆ ባይደን በታሪክ በዕድሜ ትንሹ የአሜሪካን ፕሬዝደንት ለመሆን እጩ ሆኖ ቀረበ። ከነበረው ስምና ስኬት አንጻር ውድድሩን የማሸነፍ ትልቅ ግምት ተሰጥቶት ነበር። ሕይወት ስቃ የማትስቅለት ሰው የምርጫ ዘመቻው ላይ ከባድ እክል ገጠመው። ለምርጫ ቅስቀሳ የተጠቀመባቸው የንግግር መስመሮች ከሌሎች ፖለቲከኞች ንግግሮች ጋር ቃል በቃል በመመሳሰላቸው ከፍተኛ ዘለፋን አስተናገደ። በመጨረሻም ራሱን ከምርጫው ለማግለል ተገደደ። በዚያው ሰሞን ጭንቅላት ውስጥና ሳምባ ውስጥ ባሉ የደም ስሮች ችግር ምክንያት በተደጋጋሚ የጭንቅላት ቀዶ ጥገናዎች አድርጎ ነበር። ሞት ደጃፉን እያንኳኳ ጥሎት የሄደ ሰው ነው። ያሳለፈው የምርጫ ፉክክር ታሪክ እንቅፋት ሆኖበት ከፕሬዝደንታዊ ምርጫ ገለል ያለው ብርቱ ሰው 2008 ላይ ለፕሬዝደንትነት ቢወዳደርም በባራክ ኦባማ ድል ተደረገ። ነገር ግን ኦባማ የባይደንን ብቃት በማድነቅ ምክትል ሆኖ እንዲወዳደር በጠየቀው መሰረት የአሜሪካ ምክትል ፕሬዝደንት ለመሆን በቃ። እጅግ በጣም ድንቅ የውጭ ጉዳይ ፖሊሲ expert ና የሀገር ውስጥ የፖለቲካ ተደራዳሪ እንደነበር የሚነገርለት ባይደን ከፕሬዝደንት ኦባማ እጅ ከፍተኛውን የሀገሪቱን የክብር ሜዳሊያ ሲሸለም እንባውን መቆጣጠር ተስኖት ታየ። ፈገግ ያለችለት የመሰለችው ሕይወት መልሳ መዳፏን ወልውላ ጥፊ ለመሰንዘር ብዙ አልታገሰችውም። ከመኪና አደጋ የተረፈው በወታደርነት ኢራቅ ዘምቶ ሀገሩን ሲያገለግል የኖረው ወንድ ልጁ በጭንቅላት ካንሰር ማቅቆ ከዚህ ዓለም በሞት ተለየ። 8 ዓመት ሀገሩን በምክትል ፕሬዝደንትነት ላገለገለው አይበገሬው ይሄ በእርጅናው ዘመኑ የገጠመው ከባዱ ፈተና ነበር። በ2020 ፕሬዝደንታዊ ምርጫ ሲወዳደር ከፕሬዝደንት ትራምፕ ከባድ ክብረ ነክ ዘለፋዎችን ለማስተናገድ ተስኖት ስሜታዊ ሲሆን ታይቷል። እንቅልፋሙ ጆ፣ Sleepy Joe እያሉ በሚጠሩት ሰው በወታደር ልጁ ማንነት ላይ፣ በልጅነት በነበረው ደካማ የትምህርት ብቃት እንዲሁም በእድሜ በሚመጣ የመርሳት ችግር ላይ ያነጣጠሩ በርካታ ዘለፋዎችን አስተናግዷል። ዛሬ ግን ሕይወት ከፈገግታም አልፋ ከት ብላ የሳቀችለት ትመስላለች። በእድሜ ትንሹ የአሜሪካ ፕሬዝደንት ለመሆን ተወዳድሮ የተረታው ሰው ዛሬ በእድሜ ትልቁ ፕሬዝደንት በመሆን አዲስ ታሪክ ለመጻፍ በቅቷል። አይበገሬው ሰው።